Hello everyone፣ እንኳን በሰላም ወደ ቻናል የመጣችሁ። ዛሬ ማሳያችሁ ደግሞ በወጥ ቤታችን ውስጥ የሚገኝ ፊታችንን ጥርት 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 የሚያደርግ ነገር ነው ማሳያችሁ። እና ለዚህ ስራዬ የሚያስፈልገኝ አንደኛ ይሄኛው የምታዩት brown rice ያስፈልገኛል። Brown rice ብቻ ሳይሆን any rice፣ white ም rice ይሁን ወይ ደግሞ የ rice ዱቄትን የማታገኙ ከሆነ ሩዝን በቡና መፍጫ ስትፈጩት ዱቄቱ እንትን ይላል፣ ይደቃል። ከዛ እሱን በወንፊት እየነፋችሁ ደጋግማችሁ እየፈጫችሁ ስትነፉት የሩዝ ዱቄት ታገኛላችሁ ማለት ነው። በሁለተኛ ደረጃ ደግሞ የሚያስፈልገኝ ምንድን ነው? ይሄ የምታዩት የ potato starch ነው። ይሄኛውን ደግሞ ለመስራት ድንች ያስፈልገናል። ከዛ ድንቹን ሁሉንም እንልጠውና እናጥበዋለን። ከዛ እንከትፈዋለን። ከከተፍን በኋላ የእንትን ያስፈልገናል፣ ምንድነው ስሙ፣ የጁስ መፍጫ ማሽን ያስፈልገናል። ወይ ደግሞ የጁስ መፍጫ ማሽን ከሌለን ደግሞ ይሄ መፈቅፈቂያ ያለ አይደለም፣ እሱ ከሁለት አንዱ ያስፈልገናል። ግን በጣም ውጤት የምናገኘው በጁስ መፍጫ ስንፈጫው ነው፣ ብዙ እንደዚህ ዱቄቱን የምናገኘው ማለት ነው። ከዛ በሱ በጁሱ መፍጫ እኔ ስለሆነ የምሰራው እሱን ነው የምነግራችሁ። እከትፈዋለሁ። ከከተፍኩ በኋላ ጁስ መፍጫ ውስጥ ከትቼ ከዛ ውሃ ጨምርበታለሁ። ከዛ ስትፈጩት ድንቹ እንደ ላም እንደማለት ነገር ይመጣል። ከዛ በማጥለያ ታጠሉታላችሁ። ያ የጠለለውን ውሃ ስታስቀምጡት እንትን ይላል። ይሄኛው የ potato starch ኡ ከስር ዝቅጥ ይላል። Like እንደ እንትን ማለት ነው፣ እንደ ቡላ ከስር ይቀራል። ከዛ እሱን ከእንደገና በውሃ ታጥቡትና ውሃውን ጥልል ሲል እሱን ደፍታችሁ ከዛ ይሄኛውን ዱቄቱን በማድረግ እንደዚህ potato starch መስራት ይቻላል። ከፈለጋችሁም ላሳያችሁ እችላለሁ በሌላ ቪዲዮ። ሌላ የሚያስፈልገን ይሄኛው ነው። ይሄ የካሮት ውሃ ነው። ካሮት ለፊታችን ብቻ ለቆዳችን ብቻ ሳይሆን ለጸጉር ራሱ ለጸጉር እድገት እጅግ በጣም አሪፍ ነገር ነው የካሮት ውሃ። ይሄኛውንም የምንሰራው እዚህ ውስጥ ደግሞ ስንሰራ ውሃ አንጨምርም። ይኸውን የራሱ የካሮት ውሃ ነው እንጂ ምን ውሃ የለውም። እና ካሮቱን እንትን እንለዋለን፣ ምንድነው ስሙ፣ እንከትፈዋለን። ከዛ መፍጫ ውስጥ ከተን፣ መፍጫ ስላችሁ የጁሱ ማሽን ሳይሆን እቺ ትንሿ የሽንኩርት መፍጫ አለች አይደል? ነጭ ሽንኩርት ምናምን የምንፈጭባት ማለት ነው። በእሷ ነው አሪፍ እንትን የሚሆነው። በጁሱ መፍጫ ውሃ ስለማንከትበት እንትን አይልልንም፣ እንደዚህ ድቅቅ አያደርግልንም። ስለዚህ የምንጠቀመው በትንሿ የሽንኩርት መፍጫ በዛ ፍጭት እናደርገውና ከዛ በጨርቅ፣ cotton በሆነ ጨርቅ በሱ ጭምቅ ስናደርገው የዚህን አይነቱን ውሃ ይሰጠናል። ምንም አይነት ውሃ እንዳጨምሩበት፣ በራሱ ባለው በካሮት ውሃ ብቻ ነው መሆን ያለበት። So እዚህ ጋር ደግሞ ያው እንደምታዩኝ እኔ ማር ለብዙ ነገር ነው የምጠቀመው። Any kind of ማር መጠቀም ትችላላችሁ፣ organic ም ቢሆን ባይሆንም ማለት ነው። እና አሁን ወደ ስራዬ ስገባ በመጀመሪያ የሩዙን ዱቄት የምፈልገውን መጠን የሚያክል፣ እንዲታያችሁ ወደዚህ ላድርገው። የምፈልገውን ያህል የሩዙን ዱቄት አረጋለሁ። ከዛ በኋላ ደግሞ የ potato starch ኡን አረጋለሁ፣ ሳይበዛ በትንሹ። ከዛ ማሬን አረጋለሁ። ባትሪ አለቀ እያለኝ ስለሆነ ለዛ ነው ቶሎ ቶሎ የማወራው። ከዛ በኋላ በዚህ እናዋህደዋለን ማለት ነው። ጨምረን መቅጠን የለበትም፣ የሆነ creamy ነገር ነው መሆን ያለበት። ይሄ አሁን ትንሽ ደረቅ ነገር ብሏል። ስለዚህ ትንሽ ጨምርበታለሁ።
ልክ እንደምታዩት እንደዚህ ሲሰጣችሁ በቃ አሁን ይህን ፊታችሁን በደንብ በሳሙና ትታጠቡትና ይህን ትቀባላችሁ። ከዛ በኋላ ለአንድ ሰዓት ምናምን ሲቆይ የራሱ ፊታችሁ ላይ ድርቅ ይላል። ከዛ ያ የደረቀውን ልክ እንደ scrub በቀስ እያላችሁ እየፈገፈጋችሁ ከፊታችሁ ላይ ታጸዱታላችሁ። ከዛ በቃ በማንኛውም በሚስማማችሁ ሳሙና ታጥባችሁ የምትወዱትን አይነት ቅባት፣ ያው የሚስማማችሁን መቀባት ትችላላችሁ። So ይሄንን በመጠቀም ፊታችሁን ማጥራት ትችላላችሁ። ስላያችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye። ባትሪ ስላለቀብኝ ነው ቶሎ ቶሎ እንትን ያልኩት።